ኢትዮጵያ በየዓመቱ ረብጣ ሚሊዮን ዶላሮችን ወጪ በማድረግ ስንዴን ከውጭ ሀገራት ታስገባለች። ምክንያቱ ደግሞ በሀገር ውስጥ የሚመረተው የስንዴ ምርት ለፍጆታ በቂ ባለመሆኑ ነው። ይህንን ችግር በዘላቂነት ለመቅረፍና የውጭ ምንዛሪን ለማስቀረትም ስንዴን በዚህ መልኩ በበጋ ወራት በመስኖ እየለማ ይገኛል። በርዕሰ መስተዳድሩ የተመራው የክልሉ ከፍተኛ የመንግስት የስራ ኃላፊዎች በከምባታ ጠምባሮ ዞን ቃጫ ቢራ ወረዳ ዋላና ቀበሌ በበጋ መስኖ እየለማ የሚገኘውን የስንዴ ሰብል ያለበትን ደረጃ ተመልክተዋል። አሁን በዞኑ የታየው ተስፋ ሰጪ ጅምርን አጠናክሮ ለማስቀጠል እንዲሁም አርሶ አደሩ ሰርቶ መበልጸግ እንደሚችል ማስገንዘብ እንደሚገባ የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ገልጸዋል።
ፊታችን ሁሉ በህብረት መስራት፣ መተባበር፣ ወንድማማችነት ካደረግን፣ አይናችን ሁሉ ቀልባችን ሁሉ ሰርቶ ወደ መለወጥ ከለወጥ ነው ኢትዮጵያ ለሌላ ትተርፋለች ብሎ ነው የተነሳው ፓርቲው። እና መሪያችንም ይህን ሁሉ ነገር ኢትዮጵያ ምድር ውስጥ ይህን አስተሳሰብ መስረጽ አለበት። ህዝቦች ወደዚህ መመለስ አለባቸው። ቀልባቸው ወደ ብልጽግና ማምጣት አለባቸው። ሁሉ ነገራችን በትብብርና በህብረት ከሆነ፣ በወንድማማችነት እህትማማችነት ከሆነ ምንም የሚጎለን ነገር የለም።
በአካባቢው ከበጋ መስኖ ስንዴ በተጨማሪ በአትክልት፣ በወተትና ወተት ተዋጽኦ ላይም ውጤታማ መሆኑን የተናገሩት አቶ ርስቱ ይህንን ማሳደግም ከሁሉም ይጠበቃል ብለዋል።
በእንስሳት፣ በወተት፣ እንግዲህ የወተት ፋብሪካም እዚህ እየገነባን ነው ዱራሜ ላይ። ያ ያሰብነው የምንገነባው እናንተ አርሶ አደሮች እያንዳንዱ ቤት ውስጥ አንድ የተሻሻለ ላም ካለ በቀን 20-30 ሊትር ወተት ማቅረብ ከቻለ እሱም process አድርጎ ደግሞ የበለጠ ገቢው ቢያሳድግ ብለን ነው ፋብሪካ እየገነባን ያለ ነው። ስለዚህ እስካሁን ባለው ሁኔታ እዚህ አካባቢ በወተት ላይ፣ በእንስሳት ዝርያ ማሻሻል ላይ፣ በመኖ ልማት ላይ እያየነው ያለነው ነገር እግዚአብሔር እጃቸውን ይባርክ። እንዴ ድንች መስጠት ከቻለ፣ ሙዝ መስጠት ከቻለ፣ አቮካዶ መስጠት ከቻለ ለምን ባህር ዛፍ? መኖ መስጠት ከቻለ ለምን ባህር ዛፍ? እና እስቲ ራሳችንን እንጠይቅ።
የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ አጭሶ በበኩላቸው በዞኑ የበጋ መስኖ ስንዴን ለማልማት በቀላሉ ወደ ስራ መግባት ተቸግረው እንደነበር ጠቁመዋል። ለአርሶ አደሩ በቂ ግንዛቤ ከተፈጠረለት በኋላ ግን በመስኖ ልማቱ ላይ እየተረባረበ እንደሚገኝ ጠቁመዋል።
ዞናችን ወደ 548 ሄክታር እናልማለን ብለን ተግባብተናል። በዚሁ መሰረት ወደ 348 ሄክታር በበጋ መስኖ ስንዴ አሁን በምናየው ደረጃ ደርሷል። እንግዲህ እኛም በለፋ ነው፣ አርሶ አደሮቻችንም ቆርጠው በገቡት ልክ በጣም ሰፊ ቁጥር ያላቸው አርሶ አደሮች እዚህ አካባቢ ላይ አሁን ውሃ ላይ ይሻማሉ፣ ሞተር ፓምፕ ይጠይቃሉ። ጥገኛ አስተሳሰብ የላቸውም።
ያመረቱትን ምርት ወደ ገበያ ለማድረስ የመንገድና የድልድይ ግንባታ እንዲከናወንላቸው የጠየቁት የወረዳው አርሶ አደሮች የመብራት ችግር መኖሩንም አንስተዋል።
ይሄ ዋላና ዛሬ እኛ በጣም ችግር እያየን ያለ ነው። መንግስታችን እያለ፣ የልማት መንግስታችን እያለ መንገድ ስትመጡ አይታችኋል። እዚህ ጋር ደግሞ ወለታን የሚያገናኝ መንገድ የለም።
ለመስኖ ልማት የሚያስፈልጉ ቁሳቁስና ያልተጠናቀቁ ፕሮጀክቶች እንዲጠናቀቅላቸውም ጠይቀዋል። ችግሩ ደረጃ በደረጃ እንደሚመለስም አቶ ርስቱ ይርዳው ቃል ገብተዋል።